እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የዮሐንስ ወንጌል፣ የዮሐንስ ራእይ ትርጓሜ የሚል ነው። ምዕራፍ 12ን በጸሎት መንፈስ ሆነን እናነባዋለን። ታላቅ ምልክትም በሰማይ ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት፣ በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ሌላም ምልክት በሰማይ ታየ። እነሆም ታላቅ ቀይ ዘንዶ 7 ራሶችና 10 ቀንዶችም ነበሩት። በራሶቹም ላይ 7 ዘውዶች ነበሩ። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶውም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ። መላእክቱም ከእርሱ ጋር ተጣሉ። ታላቅም ድምፅ በሰማይ ሰማሁ እንዲህ ሲል፣ አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና። እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለባህርና ለምድርና ለባህር ወዮላቸው። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና። ዘንዶውም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ከእባቡም ፊት ርቃ አንድ ዘመን ዘመናትም የዘመንም እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቁ ንስር ክንፎች ተሰጣት። እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝ የሚያህልን ውሃ ከአፉ በስተኋላዋ አፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድሪቱም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠችው። ዘንዶም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስን ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ። በባሕርም አሸዋ ላይ ቆመ። አቤቱ አምላካችን ሆይ እናመሰግንሃለን። ምስጋና የባህሪህ ገንዘብህ የሆነ በልዩ ሶስትነት በዙፋንህ ያለኸው አንድ አምላክ እናመሰግንሃለን። በቸርነትህ በምሕረትህ ታላቅነት ደግሞ ይችን ቀን ስለሰጠህን ቃልህንም ደግሞ ልታፈስልን ፈቃድህ ሆኗልና እናመሰግንሃለን። እንደ ቸርነትህ ባሪያዎችህን በሰላም ጠብቀህ ቀኖቹን ሁሉ በሰላም አሳልፈህ በስምህ እንደዚህ እንድንገኝ ደግሞ ስለረዳሃን በእውነት እናመሰግንሃለን። አሁንም ለነፍሳችን አንተን መራብና አንተን መጠማት እንዲሆንላት በጸጋህም ደግሞ እንድንረካና እንድንጠግብ ፈቃድ ይሁንልን። ዘመናችንን አቤቱ በበረከት ባርክ። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። እሺ፣ የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። በዮሐንስ ራእይ ውስጥ እግዚአብሔር ለቤተ ክርስቲያን ስላለው እቅድ፣ እግዚአብሔር ለቤተ እስራኤል ስላለው እቅድ በሰፊው እናነባለን። ቤተ እስራኤል የብሉይ ኪዳን ቀጥተኛ ተቀባይና እግዚአብሔርን በጥላ አገልግሎት ያገለገሉ ሕዝቦች ናቸው። ቤተ ክርስቲያን ደግሞ በእስራኤል እግር የተተካች፣ በተስፋው ፍጻሜ በክርስቶስ ያመነች፣ ከሕዝብ፣ ከቋንቋ፣ ከነገድና ከወገን የተዋጀች ዓለም አቀፋዊት ተቋም ናት። እግዚአብሔር ከነኚህ ሁለት ወገኖች ጋር ግንኙነት የጀመረው በቃል ኪዳን ነው። ከእስራኤል ጋራ በብሉይ ኪዳን፣ ከቤተ ክርስቲያን ጋራ በአዲስ ኪዳን ነው። ስለዚህ እግዚአብሔር ቃል ኪዳኑን የሚያከብር አምላክ በመሆኑ ቃል ኪዳኑን ለነዚህ ሁለት ወገኖች እንዴት እንደሚያከናውንላቸው የዮሐንስ ራእይ በሰፊው ይነግረናል። ስለዚህ የዮሐንስን ራእይ ስናነብ እግዚአብሔር በቃል ኪዳኑ ታማኝ አምላክ መሆኑን እንረዳለን። የእግዚአብሔር መታመን በዚህ ወጣ ገባ በሆነ ዓለም ላይ፣ ክዳት በበዛበት ዓለም ላይ ለምንኖር ለኛ የልባችን ጽንዓት ነው። መስክረንለት እንደ መሰከርንለት የሚቀር እግዚአብሔር ብቻ ነው። የፊት ምስጋና ለኋላ ሐሜት ያስቸግራል ብለን ለእግዚአብሔር መናገር አንችልም። ፊት ያመሰገንነው ሰው፣ ፊት አይከዳኝም ያልነው ሰው ግን በአድራሻው ስለማይገኝ ሁለት ቃል ተናጋሪ ያደርገናል። እሱም ወድቆ እኛንም ትዝብት ላይ ይጥለናል። እግዚአብሔር ግን አይወድቅም፣ እኛንም ትዝብት ላይ አይጥለንም። የዘመናት ታማኝ ነው። ይህንን የሚያስረዳን የዮሐንስ ራእይ ነው። የዮሐንስ ራእይ እንደሚነግረን ዘመን በገነት ውስጥ እንደሚገለባበጠው እንደ ኪሩቤል ሰይፍ እንደሚገለባበጥ ነው የሚያሳየን። የመጨረሻው ዘመን ሲገለባበጥ ግን ብዙ ነገሮችን አብሮ ይገለብጣል። ብዙ ነገሮችን አብሮ ይገለብጣል። ስለዚህ የመጨረሻውን ዘመን ስናየው እንደኛ አስተሳሰብ እየሰለጠነ፣ እየደመቀ፣ ነፃነቱ እየጎላ፣ ዓለም አቀፋዊነቱ እየሰፋ የሚሄድ ይመስለናል። መጽሐፍ ቅዱስ ግን የሚነግረን እየጠበበ እንደሚሄድ ነው። እውቀት የሚመስለው ነገር ሁሉ በመጨረሻ ላይ ወደ ድንቁርና ነው የሚጓዘው። ዓለም አቀፋዊ የሚመስለው አስተሳሰብ መጨረሻ ላይ ወደ ጎጥ ነው የሚወርደው። አንድ ቋንቋ የሚመስለው ስልጣኔ በብዙ ቋንቋዎች ነው መጨረሻ ላይ የሚከፋፈለው። ስለዚህ ዘመናት ጣዕማቸውን እየቀነሱ፣ ክብራቸውን እየጣሉ፣ ተስፋቸውን እየከሰሩ ወደ ፍጻሜው እንደሚሄዱ የዮሐንስ ራእይ ይነግረናል። ባለፈው ሳምንት ምዕራፍ 10ን ምዕራፍ 11ን ተመልክተናል። በምዕራፍ 10 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን የሚገልጠውን ያንን መልአክ፣ በባህርና በየብስ ላይ የቆመውን፣ ታናሺቱን መጽሐፍ በእጁ የያዘውን፣ ሲበሏት ለአፍ የምትጣፍጠውን ለሆድ ግን መራራ የሆነችውን ታናሺቱን መጽሐፍ የያዘውን ብርቱን መልአክ አይተናል።
በምዕራፍ 11 ላይ ደግሞ ቤተ መቅደሱና የሚሰግዱት እንደተለኩ ወይም እግዚአብሔር ገንዘቦቹ እንዳደረጋቸው ተነጋግረናል። የሰባቱ ዓመት አጋማሽ፣ 7 ዓመት የምንለው አሁንም ደግማለሁ፣ የሰባቱ ዓመት አጋማሽ 7 ዓመት የምንለው የሐሰተኛው ክርስቶስ ሙሉ የስልጣን ዘመን ነው። የሰባቱ ዓመት አጋማሽ የምንለው ደግሞ 3 ዓመት ከመንፈቅ በሰላም ያስተዳድራል፣ በስልጣን ጥበቡ በዓለም ይደነቃል። እስከ 3 ዓመት ከመንፈቅ ድንቅ መሪ ነው። ከ3 ዓመት ከመንፈቅ በኋላ ግን ክፉ አምላክ ነው። ስለዚህ ሁለተኛው አጋማሽ የ3 ዓመት ከመንፈቅ ሁለተኛው አጋማሽ ሲጀምር በእስራኤል ምድር ላይ ሁለት ነቢያቶች ይላካሉ። አንደኛው ነብይ ማን ነው? ኤልያስ ነው። ሁለተኛው ነብይ ማን ነው? ሄኖክ ነው ብለናል። እነዚህ ወገኖች መምጣት ለምን አስፈለጋቸው ስንል አስቀድመው ሞትን አልቀመሱም። ሰው ሆኖ ሞትን የማይቀምስ የለም። እንኳን እነዚህ ወገኖች ይቅርና የአምላክ ልጅ እንኳ ሰው በሆነ ጊዜ ሞትን ቀምሷል። ስለዚህ የሰውነት ዕጣ የሆነውን ሞትን መቅመስ ስላለባቸው በመጨረሻው ዘመን ምስክርነታቸውን በሰማዕትነት ያትማሉ። ኤልያስ እንደሚመጣ መጽሐፍ ቅዱስ ይነግረናል። በትንቢተ ሚልኪያስ በምዕራፍ 4 ላይ ቁጥር 4 ጀምሮ እንዲህ ይላል ሚልኪያስ፣ ለእስራኤል ሁሉ ሥርዓትና ፍርድን አድርጌ በኮሬብ ያዘዝኩትን የባሪያዬን የሙሴን ሕግ አስቡ። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩን ኤልያስን እልክላችኋለሁ። መጥቼ ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል ይላል። ይህ ትንቢት የመጀመሪያውን ፍጻሜ በዮሐንስ መጥምቅ አግኝቷል። ዮሐንስ መጥምቅ ግን ራሱ ኤልያስ አልነበረም። በኤልያስ መንፈስና ኃይል ግን የሚሄድ ነበረ። ምንም እንኳን በኤልያስ መንፈስና ኃይል የሚሄድ ቢሆንም ራሱ ኤልያስ ግን አልነበረም። ትንቢቱ ደግሞ የሚያሳየው ኤልያስን እልክላችኋለሁ። መቼ ስንል ደግሞ በታላቁና በሚያስፈራው በማን ቀን? በእግዚአብሔር ቀን። ታላቁ ቀን፣ የሚያስፈራው ቀን፣ ታላቁ የመከራው ዘመን የሚባለው 3ቱ ዓመት ከመንፈቅ ነው። ይኸውም የሐሳዊ መሲህ ሁለተኛው አጋማሽ የስልጣን ዘመኑ ነው። ስለዚህ ኤልያስና ሄኖክ ለምስክርነት መቼ ይመጣሉ ስንል ሐሰተኛው ክርስቶስ እኔ አምላክ ነኝ ብሎ መንገስ ሲጀምር የ3ቱ ዓመት ከመንፈቅ መግቢያ ላይ እነዚህ ሁለት ነቢያቶች በኢየሩሳሌም ምድር ላይ ሕዝቦችን ሁሉ ለንስሐ ለመጋበዝ በቃል ብቻ ሳይሆን በተአምራት ኃይልም ይገለጣሉ። ምስክርነታቸውን በሰማዕትነት ያትማሉ። በእግዚአብሔር መንፈስ ደግሞ እንደገና ሕይወት ዘርተው እንደሚያርጉ ቅዱስ መጽሐፍ ይነግረናል። ምዕራፍ 11ን እንዲህ ካየን ምዕራፍ 12ም የምዕራፍ 11 ቀጣይ ክፍል ነው። ምክንያቱም ምዕራፍ 11 ስለ እስራኤል ነው የሚናገረው። ምዕራፍ 12ም ስለ እስራኤል ነው የሚናገረው። ስለ እስራኤል ነው የሚናገረው። ምዕራፍ 12 እና ምዕራፍ 13 ተናባቢ ምዕራፎች ናቸው። ምዕራፍ 12 እና ምዕራፍ 13 ተናባቢ ምዕራፎች ናቸው። ልንለያቸው አንችልም። ይኸውም በምዕራፍ 12 ላይ ዘንዶውን እናገኛለን። እርሱም ዲያብሎስ ነው። በምዕራፍ 13 ላይ ደግሞ አውሬውን እናገኛለን። እርሱም ሐሰተኛው ክርስቶስ ነው። አሁንም በምዕራፍ 13 ላይ ደግሞ አውሬ ነገር ግን ቀንዶቹ የበግ ቀንዶች የሚመስሉ ሐሰተኛውን ነቢይ እናገኛለን። በምዕራፍ 13 ቁጥር 11 ላይ በምዕራፍ 13 ቁጥር 11 ላይ ሌላም አውሬ ከምድር ሲወጣ አየሁ፣ የበግ ቀንዶችን የሚመስሉ ሁለት ቀንዶች ነበሩት፣ እርሱም ነበሩት እንደ ዘንዶም ይናገር ነበር ይላል። ስለዚህ በምዕራፍ 12 እና በምዕራፍ 13 ላይ ስለ ሶስቱ አሳቾች ነው የምናነበው። ዘንዶ አለ፣ እሱ መንፈሳዊው ክፉ ገዢ ነው። አውሬውና በግ የሚመስለው ነብይ ግን እነርሱ የሚታዩ የሚዳሰሱ ከሰው ወገን የሆኑ አሳቾች የዲያብሎስም ቀጥተኛ ተወካዮች ናቸው። በምዕራፍ 12 ላይ ስለ እስራኤል ነው የምናነበው። ያቺ ሴት ማን ነች ስንል እስራኤል ነች። ያቺ ሴት እስራኤልን የምትወክል እስራኤልን የምታብራራ ሴት ነች። እግዚአብሔር አምላክ እስራኤልን የምድር ሁሉ ምልክት ወይም የሰዓት መቁጠሪያ አድርጓታል። በትልልቅ ስታዲየሞች ትልልቅ ሰዓቶች አሉ። ማንም ሰው ካለበት ስፍራ ሆኖ ሊያያቸው የሚችልባቸው። ሰዓቱ ማለቁን ቀና ብለው ሲያዩ ያረጋግጣሉ። ምን ያህል ደቂቃ እንደቀረው ቀና ብለው ያንን ሰዓት በማየት ያረጋግጣሉ። እንደዚሁም እግዚአብሔር ለሕዝቦች ሁሉ ለወገን ሁሉ በከፍታ ላይ ያስቀመጣት ሰዓት የዓለማችን የዘመን መቁጠሪያ እስራኤል ናት። ስለዚህ በእስራኤል ላይ የሚሆነው ሁሉ በእስራኤል ላይ ብቻ የሚሆን የእስራኤል ጉዳይ አይደለም፣ የዓለም ጉዳይ ነው። በእስራኤል ላይ የሚሆነው ሁሉ በእስራኤል ላይ ብቻ የሚሆን የእስራኤል ጉዳይ አይደለም፣ የዓለም ጉዳይ ነው። እስራኤል የመጨረሻው ዘመን ምሳሌያዊ ማብራሪያ፣ የመጨረሻው ዘመን ተጨባጭ መጽሐፍ ነች። ተጨባጭ መጽሐፍ ነች። እችን እስራኤልን እስቲ እንመልከታት። ታሪኳ ምንድን ነው? ምስረታዋ ምንድን ነው? እስከ ዛሬ ድረስስ ያለው ነገር ምንድን ነው? በዘመናት ሁሉ ያላረፈች ሀገር ብትኖር እስራኤል ነች። ህዝቦች ሁሉ አንዳንድ ጊዜ እረፍት ያገኛሉ፣ አንዳንድ ጊዜ ነፃ መሪዎችንም ያገኛሉ። እስራኤል ግን በዘመኗ ሁሉ በስጋት የኖረች ነች። የእስራኤል የመከራዋ ምስጢር ምንድን ነው ስንል ሰይጣን ክርስቶስ የሚወጣበትን ዘር ለማጥፋት ገና ከጠዋቱ በጭካኔ በመውጣቱ ነው። ስለዚህ በእስራኤል ላይ የምናየው ነገር ሁሉ፣ በእስራኤል ላይ የሚደርሰው ነገር ሁሉ የሰይጣን የበቀሉ፣ በእስራኤል ላይ የምናየው ነገር ሁሉ የሰይጣን የበቀሉ ዱላ፣ የበቀሉ በትር መግለጫ ነው። ይህንን የሚነግረን ዘፍጥረት ምዕራፍ 3 ቁጥር 15 ነው። አዳምና ሔዋንን ያሳተው ሰይጣን በተረገመ ጊዜ በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ተብሏል። ሰይጣን አዳምና ሔዋንን በመጣሉ ፈጽሞ ደስ እንዳይለው እግዚአብሔር በዚህ የተስፋ ቃል ደስታው ምን አለው? አቋረጠው ወይም አጨናገፈው። አዳምና ሔዋንም በመውደቃቸው ፈጽመው ተስፋ እንዳይቆርጡ በዚህ የተስፋ ቃል ልባቸውን አበረታው። ሰይጣን ስራውን የሚያፈርስበት፣ ምክሩን የሚያፈርስበት ከሴቲቱ ዘር የሚወጣ ክርስቶስ እንደሚመጣ አስቀድሞ ሰምቷል። ስለዚህ ክርስቶስ የሚመጣበትን ዘር ለማጥፋት ገና ከጠዋቱ ምሎ ወጥቷል። የእስራኤልን ታሪክ ስንመለከት ውጊያቸው መንፈሳዊ እንደሆነ እንረዳለን። እስራኤላውያን የታሪካቸው ጉዞ የጀመረው በአብርሃም ነው። አብርሃም የእስራኤላውያን የስጋ አባት የእምነትም አባታቸው ነው።
አብርሃም በስደት ሀገር ነው ከእግዚአብሔር ጋር የኖረው። አብርሃም ይስሐቅን ወለደ። ይስሐቅ ደግሞ ያዕቆብን ወለደ። ያዕቆብ 12 ልጆችን ወለደ። እነዚህ 12 ልጆች የእስራኤል ነገድ መስራቾች ናቸው። የእስራኤል ነገድ ምንድን ናቸው? መስራቾች ወይም የነገድ አባቶች ናቸው። እነዚህ 12ቱ ወደ 70 ቁጥር ባደጉ ጊዜ በከነዓን ምድር ላይ ብርቱ ረሃብ ተነሳ። ረሃቡን ሸሽተው ወደ ግብጽ ሲወርዱ የገጠማቸው ምንድን ነው? ባርነት ነው። ስለዚህ 430 ዘመን በግብጽ ምድር ምን ሆኑ? ባሮች ሆኑ። ግብፃውያንም አሰቃቂ መከራን ፈጸሙባቸው። ጠላት በግብጽ ምድር ላይ እስራኤልን ወንድ አልባ ሊያደርጋት ተነሳ። ስለዚህ ገና ከማህፀን በር ላይ እየጠበቀ ወንድ ሁሉ ሲገደል እያነቀ መግደል ጀመረ። የእስራኤል ልጆችም ብርቱ ለቅሶ፣ ብርቱ ስብራት በግብጽ ሀገር ገጠማቸው። እግዚአብሔር ግን ምሕረቱ ብዙ ስለሆነ ቃል ኪዳኑንም የሚጠብቅ አምላክ ስለሆነ በድንቅ ተአምራት በሙሴ እጅ ሕዝቡን ከየት አወጣቸው? ከግብጽ ምድር አወጣቸው። 40 ዓመት ግን ተንከራተዋል በበረሃ። የሚኖሩበት ሀገር መንገዱ እየጠፋቸው 40 ዓመት አንድ ስፍራን ዞረዋል። ከ40 ዓመት መንከራተት በኋላ የተስፋ ምድራቸውን ወረሱ በኢያሱ መሪነት። ነገር ግን ለ300 ዓመታት ያህል አላረፉም። ጎረቤቶቻቸው እየተነሱ ይዋጓቸው ነበረ። ስለዚህ 13 መሳፍንቶች ሊታደጓቸው በየዘመናቱ ተነሱ። ዘመነ መሳፍንት ለእስራኤል የጦርነት ዘመን ነበር። እረፍት የሌለው ዘመን ነበረ። በረከታቸውን እንኳ ቁጭ ብለው መብላት ያልቻሉበት ዘመን ነበረ። ከዚያ በኋላ የመጀመሪያው የእስራኤል ንጉስ ማን ነገሰ? ሳኦል ነገሰ። ሳኦል ነገሰ። ከሳኦል በኋላ ዳዊት ነገሰ። ከዳዊት በኋላ ሰሎሞን ነገሰ። በሰሎሞን ልጅ በሮብዓም ዘመን የእስራኤል መንግስት እንደገና ለሁለት ተከፈለ። 10ሩ ነገድ ወደ ሰሜን ሄደ፣ እስራኤል የእስራኤል መንግስት ተባለ። ሁለቱ ነገድ ደግሞ ወደ ደቡብ ወረደ፣ የይሁዳና የብንያም ነገድ የይሁዳ መንግስት ተባለ። ከተለያዩ በኋላ በ722 ዓመት ከክርስቶስ ልደት በፊት ሰሜኑ መንግስት በአሦራውያን ፈረሰ። በ586 ዓመት ከክርስቶስ ልደት በፊት ደግሞ የደቡቡ መንግስት በማን ፈረሰ? በባቢሎናውያን ፈረሰ። በባቢሎን የነበሩት የእስራኤል ልጆች 70 ዓመት በባርነት ኖሩ። ከ70 ዓመት በኋላ ወደ ሀገራቸው ሲመለሱ ምን አልነበራቸው? መንግስት አልነበራቸው። ስለዚህ ከባቢሎን በኋላ የሜዶንና የፋርስ መንግስት በጥምር ገዛቸው። ከዚያ በኋላ የግሪክ መንግስት፣ ከዚያ በኋላ ደግሞ የሮም መንግስት ቅኝ ያዟቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ እስራኤል በማን ባርነት ስር ነበረች? በሮማውያን ባርነት ስር ነበረች። ነገር ግን በየጊዜው በመካከላቸው ስለ ነጻነታቸው የሚቀኑ ቀናእያን የሆኑ ሰዎች ነበሩ፣ ቡድኖችም ነበሩ። ታዲያ ለነጻነት ባደረጉት እንቅስቃሴ በ70 ዓመተ ምህረት በሮማዊው የጦር ጀነራል በቲቶ መሪነት ሙሉ ለሙሉ እስራኤላውያን ተደመሰሱ። መቅደሱ ለሁለተኛ ጊዜ ፈረሰ። የሰለሞንን መቅደስ ማን አፈረሰው? ናቡከደነጾር። የዘሩባቤልን መቅደስ ደግሞ ማን አፈረሰው? ሮማውያን አፈረሱት። ኢየሩሳሌምም ተቃጠለች፣ ህዝቡም ተማረኩ፣ ወደ ዓለም ሁሉ ተበተኑ። ልብ አድርጉ። ከ70 ዓመተ ምህረት እስከ 1948 ዓመተ ምህረት ለ1900 ዓመታት ያህል አገር አልባ ሆነው ኖሩ። እስራኤል የሚለው ስም እስራኤላዊ የሚባል ሰው እንጂ እስራኤል የሚባል ሀገር ተደመሰሰ። በ1948 ዓመተ ምህረት በእግዚአብሔር ቸርነት በእግዚአብሔር ክንድ የተስፋው ቃል ሲሞላ እንደገና መንግስት ሆኖ ተመሰረቱ። ዛሬ እስራኤል የስንት ዓመት ታሪክ ነው ያላት? የ60 ዓመት ታሪክ ነው ያላት። እነዚህ እስራኤላውያን የደረሰባቸውን መከራ መቁጠር አንችልም። ጀርመናውያን እንኳን ያደረሱባቸውን መከራ ዘርዝረን መናገር እጅግ የሚያቅት ነው።
በመርዝ ጋዝ ነው የፈጇቸው። በሕፃን ልጆቻቸው ሞራ ሳይቀር ነው ሳሙና የተሰራው። በዓለም ላይ ያልተፈጸመ ግፍ ሁሉ በእነሱ ላይ ተፈጽሞባቸዋል። በአረማውያን ብቻ እንዳይመስላችሁ ክርስቲያንን በሚሉ በስም ክርስቲያኖች ጭምር ብዙ መከራ ደርሶባቸዋል። ዛሬም ቢሆን በጠላቶች ተከበው ነው የሚኖሩት። ሰላማቸው አንጻራዊ እንጂ መሰረት ያለው አይደለም። በደቡብ ግብጽ አለች፣ በምስራቅ በኩል ዮርዳኖስ አለች፣ በሰሜን በኩል ሶሪያ አለች፣ በሰሜን ምዕራብ ደግሞ ሊባኖስ አለች። በእነዚህ ሁሉ ባላጋራዎች ተከባ ነው የምትኖረው፣ ከባህር አሸዋ በሚበዙ ጠላቶች። የጥንቶቹ ፋርሶች፣ የዛሬ ደግሞ ኢራኖች መሳሪያቸውን እንኳን የሚለኩት ኢየሩሳሌም ይደርሳል ብለው ነው። ስለዚህ ኃይልን የሚታጠቁት ሁል ጊዜ ማንን ለማጥፋት ነው? እስራኤልን ለማጥፋት ነው። ሁል ጊዜም ከቃላቸው የሚናገሩት የእስራኤልን ካርታ ለመደምሰስ ነው። ለምን ስንል በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ ስለተባለ ሰይጣን ክርስቶስ የሚወጣበትን ዘር ለማጥፋት ገና ከጥንት ጀምሮ ውጊያ ጀምሯል። ታዲያ ያ ዘር መጣ፣ ዓለምን አዳነ። እነሱም አልተቀበሉትም። ለምንድን ነው ዛሬስ የሚዋጋቸው? ዛሬ እስራኤላውያን የሚቀበሉት መከራ ስለ ክርስቲያኖች የሚቀበሉት መከራ ነው። ስለ እኛ መከራ የሚቀበሉ ህዝቦች ናቸው። የእኛን መስቀል የተሸከሙ ህዝቦች ናቸው። እኛ ባረፍንበት ጌታ እነሱ መከራ የሚቀበሉ ህዝቦች ናቸው። ስለዚህ ይህንን ከተረዳን፣ ይህንን ሐሳብ ማገናዘብ ከቻልን የዮሐንስ ራእይ ምዕራፍ 12ን መረዳት እንችላለን ማለት ነው። ወደ ክፍሉ እንግባ። ታላቅ ምልክትም በሰማይ ታየ። ታላቅ ምልክትም በሰማይ ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። ይህቺ ሴት ማን ናት? አንዳንድ ጊዜ ቤተ ክርስቲያን ናት ይባላል። በሐዲስ ኪዳን ትንታኔ ቤተ ክርስቲያን ሴት ተብላ አትጠራም። ሙሽሪት፣ የክርስቶስ ሚስት ተብላ ግን ትጠራለች። ይሄ ብቻ አይደለም። በዚህ በምዕራፍ 12 ላይ የቤተ ክርስቲያን ዘመኗ አብቅቷል። የማን ዘመን ጀምሯል? የእስራኤል ዘመን ጀምሯል። ስለዚህ በዚህ ክፍል ላይ የተጠቀሰችው ቤተ ክርስቲያን አይደለችም። በዚህ ክፍል ላይ የተጠቀሰችው ማነች? እስራኤል ነች። አንዳንድ ጊዜም በዚህ ክፍል ላይ የተጠቀሰችው ሴት እመቤታችን ቅድስት ድንግል ማርያም እንደሆነች ደግሞ የሚናገሩ ወገኖች አሉ። ክፍሉን ማየት ያስፈልገናል እንደገና። በእርግጥ በዚህ ክፍል ላይ የተጠቀሰው ክብር ለእመቤታችን ለቅድስት ድንግል ማርያም ተጨማሪ ክብር የሚሰጣት አይደለም። ምክንያቱም ፀሐይን ከመጎናጸፍ በላይ ማንን ወልዳለች? ፀሐይን የፈጠረውን አምላክ፣ ፀሐይ ጽድቅ የሆነውን ኢየሱስ ክርስቶስን ወልዳለች። ስለዚህ እዚህ ክፍል ላይ የምናየው የክብር መግለጫዎች ለእሷ ክብርን የሚጨምርላት አይደለም፣ የሚበልጠውን ክብር ወስዳለች። ክብርን ሳይሆን አክባሪን ወልዳለች። ነገር ግን ክፍሉን ስንመለከተው እመቤታችን ቅድስት ድንግል ማርያምን የሚመለከት አይደለም። የመጀመሪያው ከምዕራፍ 11 የቀጠለ ክፍል ነው። ምዕራፍ 11 ስለ ማን ነው የሚናገረው? ስለ እስራኤል ነው የሚናገረው። ይሄ ብቻ አይደለም። በምዕራፍ 13 ላይ ደግሞ መደምደሚያ የሚያገኝ ምዕራፍ ነው። ምዕራፍ 13 ላይ ደግሞ ኢየሩሳሌምን መናገሻው አድርጎ ስለሚነግሰው ስለ ሐሰተኛው ክርስቶስ የሚናገር ነው። ስለዚህ የክፍሉ መግቢያና የክፍሉ መደምደሚያ፣ የክፍሉ መግቢያ ምዕራፍ 1፣ የክፍሉ መደምደሚያ ምዕራፍ 13 ኢየሩሳሌምን ወይም እስራኤል ምን ያደረገ ነው? አድራሻ ያደረገ ነው። ይሄ ብቻ አይደለም። ይሄ ብቻ አይደለም።
ሴቲቱ በቁጥር 2 ላይ እንደምናነበው ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች ይላል። እመቤታችን ቅድስት ድንግል ማርያም በምትወልድበት ጊዜ ይህ ነገር አልገጠማትም። የምጥ ጭንቀት አልገጠማትም። እንደውም በሀገራችን በኢትዮጵያ ባሉ የቤተ ክርስቲያን ሊቃውንቶች ትምህርት እመቤታችን ቅድስት ድንግል ማርያም ምን የለባትም? ምጥ የለባትም። ምክንያቱም ምጥ ካለ ድንግልና ምን ይላል? ይገሰሳል። ስለዚህ ዘለዓለማዊት ድንግል ነች ተብሎ ከታመነ ምጥ አለባት ማለት ተገቢ አይደለም። ስለዚህ ይሄ የምጥ ጭንቀት እመቤታችን ቅድስት ድንግል ማርያምን የሚመለከት አይደለም። ይሄ ብቻ አይደለም። በቁጥር 5 ላይ አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች፣ ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ ይልና ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች ይላል። ሕፃኑ ከተነጠቀ በኋላ ሴቲቱ ብቻዋን ወዴት ሸሸች? ወደ በረሃ ሸሸች። ስለዚህ ይህ ክፍል ስለ እመቤታችን ስደት የሚናገር አይደለም። ምክንያቱም እመቤታችን ቅድስት ድንግል ማርያም የተሰደደችው ከልጇ ጋራ ነው። ከልጇ ጋራ ነው። በዚህ ክፍል ላይ የምናየው ስደት ግን ሴቲቱ ብቻዋን መሰደዷን የሚያሳይ ነው። ይሄ ብቻ አይደለም። ይህቺ ሴት በመጨረሻው ዘመን ላይ ደግሞ ትታያለች። ይህቺ ሴት በመጨረሻው ዘመን ላይ የምትታይ ከሆነ እመቤታችን ቅድስት ድንግል ማርያም እስከ መጨረሻው ዘመን ድረስ በሕይወት አለች አይባልም። ይኸውም ቁጥር 13 ላይ የምናየው ዘንዶውም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ከእባቡም ፊት ርቃ አንድ ዘመን ዘመናትም የዘመንም እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቁ ንስር ክንፎች ተሰጣት ይላል። ስለዚህ በመጨረሻው ዘመን ላይም የምናገኛት ይህቺ ሴት እመቤታችን ቅድስት ድንግል ማርያም አይደለችም። ታዲያ ክፍሉ ማንን ነው የሚመለከተው ስንል ክፍሉ የሚመለከተው እስራኤልን ነው። የምናገረው ግልጽ ነው። ክፍሉ የሚመለከተው እስራኤልን ነው። ይኸው ታላቅ ምልክት በሰማይ ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች ይላል። ይህ ክፍል የ12ቱ ነገደ እስራኤል ወይም የእስራኤል መግለጫ እንደሆነ በዘፍጥረት 37 ቁጥር 9 ላይ እናነበዋለን። የዮሴፍን ህልም ነው የምናየው። ደግሞም ሌላ ህልምን አለመ፣ ለወንድሞቹም ነገራቸው፣ እንዲህም አለ፦ እነሆ ደግሞ ሌላ ህልምን አለምኩ። እነሆ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ። 12ኛው ማን ነው? ዮሴፍ ነው። እንግዲህ ፀሐይ፣ ጨረቃ፣ ከዋክብት የሚል ስያሜ የተሰጠው በመጽሐፍ ቅዱስ ላይ ለማን ነው? ለእስራኤል ነው። ለእስራኤል ነው። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች ይላል። ፀሐይን መጎናጸፍ የእግዚአብሔርን ክብር መልበስ ነው። ጨረቃም እንደዚሁ በብዙ ጠላቶች መካከል ጸንታ መኖሯን ስለ እስራኤል የሚናገር ነው። 12 ከዋክብት ደግሞ ለእስራኤል የተሰጣትን መንፈሳዊ ክብር፣ የእግዚአብሔርን ጥሪ፣ የእግዚአብሔርን ማዳን፣ ለዘመናት እግዚአብሔር የጠበቀላቸውን ቃል ኪዳን የሚያሳይ ነው።
ቁጥር 2 እንደ እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች ይላል። እስራኤል ብዙ ዘመን አመጣለች። ጌታችን ኢየሱስ ክርስቶስ በሚወለድበት ዘመንም በብርቱ አመጣለች። ምክንያቱም ለዓለም መፍትሄ የሆነው የመዳን ዘር ሊገኝ ሲል እስራኤል አብራ ምን ትል ነበረ? ትጨነቅ ነበረ። ስለዚህ ለዓለም እረፍት እስራኤል ትጨነቃለች። ለዓለም መዳን እስራኤል የሰይጣንን በቀል ትሸከማለች። ብዙ የምጥ ዘመናቶች ነበሯት። ለምሳሌ በትንቢተ ሚክያስ በምዕራፍ 4 ቁጥር 10 ላይ ይህን የሚመስል ቃል እናገኛለን። ትንቢተ ሚክያስ ምዕራፍ 4 ቁጥር 10 ላይ የጽዮን ልጅ ሆይ እንደምትወልድ ሴት አምጠሽ ውለጂ፣ አሁን ከከተማ ትወጫለሽና በሜዳም ትቀመጫለሽ፣ ወደ ባቢሎንም ትደርሻለሽ፣ በዚያም ያድንሻል፣ በዚያም እግዚአብሔር ከጠላቶችሽ እጅ ይቤዥሻል ይላል። ስለዚህ ይሄ ምጥ ምንድን ነው ስንል ይሄ ምጥ እስራኤል የምትቀበለውን መከራ የሚደርስባትን ፈተና የሚያሳይ ነው። እሷም ጸንሳ ነበረ። ይሄ ክርስቶስ ከእስራኤል ዘር እንደሚወጣ የሚያሳይ ነው። ከእስራኤል ወገን እንደሚወለድ የሚያሳይ ነው። ይህንን ሮሜ 9 ላይ ስናነብ የሚገባን ነው። ሮሜ 9 ቁጥር 3 ላይ በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበርና እነርሱ እስራኤላውያን ናቸውና ልጅነትም ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን ይላል። ስለዚህ ክርስቶስ ከእስራኤል መገኘቱን ያ የክርስቶስ ግን ከእስራኤል ዘር ሲወጣ ግን እስራኤል ምንኛ እንዳማጠች ነው የሚያሳየን። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ሌላም ምልክት በሰማይ ታየ፣ እነሆም ታላቅ ቀይ ዘንዶ 7 ራሶችና 10 ቀንዶች ነበሩት፣ በራሶቹም ላይ 7 ዘውዶች ነበሩ። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው ይላል። ታላቅና ቀይ ዘንዶ የተባለ ዲያብሎስ ነው። ቀይ የሚያመለክተው ደምን፣ ግድያን ነው። ስለዚህ ዲያብሎስ ከጥንት ጀምሮ ምንድን ነው? ነፍሰ ገዳይ ነው። ነፍሰ ገዳይ ነው። እነዚህ 7 ራሶችና 10 ቀንዶች በምዕራፍ 13 ላይ ለአውሬውም ተሰጥተውታል። በምዕራፍ 17 ላይም ደግሞ ላለች ሴት ደግሞ እነዚህ 7 ቀንዶች 10 7 ራሶች 10 ቀንዶች በምዕራፍ 17 ላይም እናገኛቸዋለን። 7 ራሶች የተባሉ ምንድን ናቸው? 10 ቀንዶች የተባሉ በምዕራፍ 17 ቁጥር 9 ላይ የዚህን ቃል ፍቺ እናገኛለን። ጥበብ ያለው አእምሮ በዚህ ነው ይልና ሰባቱ ራሶች ሴቲቱ የተቀመጠችባቸው 7 ተራራዎች ናቸው፣ 7 ነገስታት ደግሞ ናቸው ይላል። ስለዚህ ሰባቱ ራሶች 7 ተራራዎች፣ 7 ነገስታትንም የሚወክሉ ናቸው። 10 ቀንዶች፣ ቀንድ የኃይል ምልክት ነው። የኃይል ምልክት ነው። 10 ቀንዶች ዘንዶውን የሚረዱት 10 የተባበሩ ሀገሮች ናቸው። ይህን ምዕራፍ 13ን ስናጠና ከዳንኤል ጋር እናመሳክረዋለን። በራሶቹም ላይ 7 ዘውዶች ነበሩ ይላል። ይህም የሚያመለክተን ስልጣንን ነው የሚያመለክተን። ስለዚህ ዘንዶ በምድር ላይ ያለውን ኃይል፣ በምድር ላይ ያለውን ስልጣን፣ በምድር ላይ ያለውን ንግስና በመጨረሻው ዘመን ይጠቀማል ማለት ነው።
ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው ይላል። አንድ ሶስተኛውም ማለት ነው። ስለዚህ ከመላእክት አንድ ሶስተኛው የዲያብሎስን ምክር በመስማት ስቷል። ከዋክብት የተባሉት አጋንንት ናቸው። ድሮ መላእክት የነበሩ ከሱ ጋር አብረው ምን ብለዋል? ወድቀዋል። የስህተቱ ተባባሪ ሆነዋል። ዘንዶም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ ይላል። ይሄ ክርስቶስ ገና ከመጀመሪያው አንስቶ እስከሚነሳ ድረስ በዘመኑ የደረሰበትን መከራ ስቃዩን የሚያሳይ ነው። ከፊት ለፊት የምናየው እነ ሄሮድስን እነ ጲላጦስን አይሁድን ነው። ከደቀ መዛሙርቱም እነ ይሁዳን ነው። ነገር ግን ከኋላ ሆኖ የሚዋጋው ማን ነበረ? ዘንዶ ነበረ። ከምናያቸው ተቃዋሚዎቻችን ጀርባ የቆመ ስውር ተቃዋሚ አለ። የሚታይ ተቃዋሚ አለ። ከሱ ጀርባ ደግሞ የማይታይ ተቃዋሚ አለ። ስለዚህ ከውጊያዎቻችን በስተጀርባ ያለውን ሁል ጊዜ ማየት ይገባናል። ይሄ ውጊያችንን እንድናጠራ ይረዳናል። አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች። በመዝሙር 2 ቁጥር 9 ላይ አሕዛብን ሁሉ በብረት በትር የሚገዛ ይለዋል። እሱ ማን ነው? ጌታችን ኢየሱስ ክርስቶስ ነው። በብረት በትር የሚገዛ ጨቋኝ ነው የሚመስለው። ነገር ግን ነገስታትን ሁሉ ህዝቦችን ሁሉ የሚገዛ ስልጣን ያለው ለማለት ነው። ወንድ ልጅ ወለደች። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ይሄ ወደ እግዚአብሔርና ወደ ዙፋኑ ማረጉን የሚያመለክት ነው። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች ይላል። አሁን ወደ ዙፋኑ በመነጠቁና ሴቲቱ ወደ በረሃ በሸሸችበት መካከል ሰፊ የሆነ የዘመን ልዩነት አለ። ክርስቶስ በ33 ዓመተ ምህረት ነው ያረገው። ሴቲቱ ግን እስከ አሁን ዘመን ድረስ እግዚአብሔር ወዳዘጋጀላት ወደ በረሃው ገና ምን አላለችም? አልሸሸችም። መቼ ነው የምትሸሸው? በ3ቱ ዓመት ከመንፈቅ በታላቁ የመከራው ዘመን እግዚአብሔር ቃል ኪዳኑን አስቦ እስራኤልን ይሸሽጋታል። 1260 ቀን ነው የሚለው። ይሄ በወራት ሲለወጥ ስንት ወራት ነው? 42 ወራት ነው። በዘመን ደግሞ ሲለወጥ ዘመን ዘመናትና የዘመን እኩሌታ፣ ይሄ የዳንኤል የነብዩ የዳንኤል አገላለጽ ነው። ይመግቧት ዘንድ ወዴት ሸሸች? ወደ በረሃ። እግዚአብሔር ከጥንት ጀምሮ እስራኤልን በበረሃ የመመገብ ልምድ አለው። 40 ዓመት መና እያወረደ ውሃ እያፈለቀ መግቧታል። ኤልያስንም ሸሽጎ እግዚአብሔር መግቦታል። ስለዚህ በታላቁ የመከራ ዘመን እነዚህ የቃል ኪዳን ሕዝቦች በእግዚአብሔር ይሸሸጋሉ። የት አናውቀው። እስራኤልን እግዚአብሔር ከሸሸገ በኋላ ግን አንድ ታላቅ ትዕይንት ግን በሰማይ ይሆናል። ቁጥር 7 ላይ በሰማይም ሰልፍ ሆነ። በሰማይ ምን ሆነ? ሰልፍ ሆነ። ሚካኤልና መላእክቱ ዘንዶም ተዋጉ። ይህቺ ሴት እስራኤል መሆኗን ሌላው ማረጋገጫችን ይሄ ክፍል ነው። ምክንያቱም ሊቀ መላእክት ቅዱስ ሚካኤል የማን ጠባቂ ነው? የእስራኤል ጠባቂ ነው። በዳንኤል 12 ቁጥር 1 ላይ እንደምናነበው ሐዲስ ኪዳንን ቢመለከት ኖሮ ገብርኤል ይጠቀስ ነበረ። በዚህ ክፍል ላይ ያቺ የብሉይ ኪዳን የቃል ኪዳን ባለድርሻ የሆነችው የብሉይ ኪዳን የቃል ኪዳን ባለድርሻ የሆነችው እስራኤል ስለሆነች ሚካኤል ይጠቀሳል። በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ማንን ተዋጉ? ዘንዶን ተዋጉ። እኛ ስለሚታዩ ውጊያዎች ነው ጊዜ የምናየው። በመንፈሳዊ ዓለም ምን አለ ማለት ነው? ጦርነት አለ። ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውምም።
ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። መጽሐፍ ቅዱስ በአየር ላይ ምን ያለው ይላል? ስልጣን ያለው ይላል። ይሄ ብቻ አይደለም። ኢዮብን የከሰሰው በማን ፊት ቆሞ ነው? በእግዚአብሔር ፊት ቆሞ ነው። ከዚህ በኋላ ግን ሚካኤልና መላእክቱ ስለሚዋጓቸው ዘንዶውና መላእክቱ በሰማይ ምን የላቸው? ስፍራ የላቸው። ሙሉ በሙሉ ከሰማይ ይወድቃሉ። ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ ይላል። ብዙ ስያሜዎች ነው የተሰጡት። ዓለሙን ሁሉ የሚያስተው አሳች ነው። ዲያብሎስ ከሳሽ ማለት ነው። ስም አጥፊ ማለት ነው። ሰይጣን ተቃዋሚ ማለት ነው። መከራ፣ ስደት የሚያስነሳ። ታላቁ ዘንዶ የክፋት አውራ ማለት ነው። የቀደመው እባብ በገነት ሔዋንን ያሳተው ጥንተ ጠላት ማለት ነው። ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ታላቅም ድምፅ በሰማይ ሰማሁ እንዲህ ሲል፣ አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ። ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና እግዚአብሔር ይመስገን። እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም። በምንድን ነው ድል የነሱት? የመጀመሪያ በበጉ ደም ነው። የበጉ ደም የድል ምስጢር ነው፣ የድል መሰረት ነው። ሁለተኛ ይህንን ሰይጣንን በምንድን ነው ድል የነሱት? በምስክራቸው ቃል ነው። ስንመሰክር ሰዎች ስለ ክርስቶስ ሲማረኩ የሰይጣን ግዛቱ እየጠበበ እየተወረሰ ነው የሚመጣው። ስለዚህ በበጉ ደም እንደገና በምስክራችን ቃል፣ ሶስተኛ ነፍሳችንን እስከ ሞት ድረስ ባለመውደድ በመጨከን ጭምር ነው ሰይጣንን ድል የምናሸንፈው። ድል ነሱት። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ። አሁን ወደ ላይ ደስታ አለ፣ ወደ ምድር ግን ምን አለ? ስጋት አለ። ለምድርና ለባህር ወዮላቸው። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና። በታላቁ የመከራ ዘመን ላይ ዲያብሎስ ሙሉ በሙሉ ከነሰራዊቱ ወደ ምድር ስለሚጣል መከራው፣ መለያየቱ፣ ጭንቀቱ፣ በሽታው፣ ጉስቁልናው በምድር ላይ እየጸና ይመጣል። ግን ለጥቂት ጊዜ ነው። ለዘላለም እንደሚታሰር ስለሚያውቅ ያለ እረፍት ይሮጣል። ዘንዶም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችቱን ሴት አሳደዳት። አሁን እስራኤል ተከብራ የምትኖር በአንጻራዊ ሰላምም ደግሞ የምትተዳደር ነች፣ በልጽጋለች። ሀብቷም ብዙ ነው። ትንሽ ብትሆንም ብዙ ጠላቶቿን መበገር ትችላለች። ግን ቀጥሎ ምን አለባት? የስደት ዘመን አለባት። የመከራ ዘመን አለባት። ከእባቡም ፊት ርቃ ይላል አንድ ዘመን ዘመናትም የዘመንም እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቁ ንስር ክንፎች ተሰጣት ይላል። ይሄ በዳንኤል 7 ቁጥር 25 ላይ ያለ አገላለጽ ነው። ዘመን ሲል አንድ ዓመት፣ ዘመናት ሲል ደግሞ 2 ዓመት፣ የዘመን እኩሌታ መንፈቅ። ስለዚህ 3 ዓመት ከመንፈቅ ከታላቁ የመከራ ዘመን እግዚአብሔር ይሰውራታል። እነኚህ ሁለት ክንፎች ምንድን ናቸው? በዘመናት ሁሉ እስራኤልን ለማዳን የሚገለጸው የእግዚአብሔር ክንድ መግለጫዎች ናቸው። ስለነዚህ ክንፎች በመጽሐፍ ቅዱስ እናነባለን። ለምሳሌ በዘጸአት 19 ቁጥር 4 ላይ እስራኤል ከግብጽ ምድር ከወጡ በኋላ እግዚአብሔር እንደዚህ ብሏቸዋል። በግብፃውያን ያደረግኩትን በንስርም ክንፍ እንደተሸከምኳችሁ ወደ እኔም እንዳመጣኋችሁ አይታችኋል ይላል።
በሌላም ስፍራ ላይ እንደዚህ እናነባለን። ስለዚህ ይሄ የንስር ክንፍ ምንድን ነው ስንል እግዚአብሔር ሕዝቡን መሸከሙን የሚገልጽ ወይም ከመከራ ማስመለጥን የሚገልጽ ነው። ስለዚህ በመጨረሻውም ዘመን ያ ከፈርዖን እጅ ያዳናቸው የእግዚአብሔር ክንድ በመጨረሻውም ዘመን ደግሞ ከሐሰተኛው ክርስቶስ ያድናቸዋል ወይም ከዘንዶ ያድናቸዋል። እግዚአብሔር ይመስገን። ቁጥር 15 ላይ እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝ የሚያህልን ውሃ ከአፉ በስተኋላዋ አፈሰሰ ይላል። ይሄ የሚገነፍል ነገር ነው። ከበስተኋላዋ ነው። እስራኤልን ለማጥፋት ተማምለው የሚወጡ የአሕዛብ ብዛት ናቸው እነኚህ። ነገር ግን መሐላቸው ይፈርሳል። እንዴት ነው የሚፈርሰው? ምድሪቱም ሴቲቱን ረዳቻት፣ ምድሪቱም አፏን ከፍታ ዘንዶው ከአፉ ያፈሰሰውን ወንዝ ዋጠችው ይላል። ስለዚህ እስራኤልን ሊያጠፋ የሚመጣ ሰራዊት በምድር መንቀጥቀጥ ይደመሰሳል። ዘንዶም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስን ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ። ከዘሯ የቀሩት የእስራኤል ቅሬታዎች ባለፈው ጊዜ አጥንተናል። እነማን ናቸው? 144,000 ቅሬታዎች ናቸው። አስቀድሞ ያወጀው ሙሉ ለሙሉ እስራኤልን ለመደምሰስ ነበረ፣ አልቻለም። ስለዚህ አሁን ደግሞ ነጥሎ የክርስቶስን የስሙን ምስክሮች ለማሳደድ ለማጥፋት እንደወጣ ነው የምናየው። በባህርም አሸዋ ላይ ምን አለ ይላል? ቆመ ይላል። በባህርም አሸዋ ላይ ቆመ። እንግዲህ ይህንን ክፍል ስናየው እግዚአብሔር ለሕዝቡ ያለውን የዘመናት ትድግናውን አዳኝነቱን የሚያሳየን ነው። እግዚአብሔር አምላክ የቃል ኪዳን ሕዝቦቹን አይጥልም። በመጨረሻው ዘመን መከራ ሊበዛ ይችላል፣ ስቃይ ሊበዛ ይችላል። መከራውና የስቃዩ ብዛት ግን የእግዚአብሔርን ሕዝብ ማጥፋት አይችልም። እግዚአብሔር ለታላቅ መከራ ታላቅ ረድኤት አለው። ክብር ለስሙ ይሁን። ምዕራፍ 12 ይህን ይመስላል። በሚቀጥለው ጊዜ 13ኛውን ምዕራፍ እናያለን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። እግዚአብሔር ይባርካችሁ።